የፋሲካ በዓልን ምክንያት በማድረግ ለችግር የተጋለጡ አካል ጉዳተኞች፣ አዛውንቶች፣ እናቶችና አቅመ ደካሞችና ሌሎችም የህብረተሰብ ክፍሎች የምግብ፣ የመጠጥና የአልባሳት ድጋፍ የይርጋለም ኮንስትራክሽን የተባለ የግል ድርጅት ድጋፍ ሲያደርግ የአማኑኤል ህብረት ቤተ ክርስቲያን ሐዋሳ ቅርንጫፍ በጋራ በመተባበር ነበረ። የቤተ ክርስቲያኑ አገልጋይ ወገኔ ተናኛ ሲናገሩ ቅዱስ መጽሐፉ እንደሚያዘው ለድሆች ማካፈልን አትርሱ ይላል። ለዚህም ለመስጠት መሰጠት ያስፈልጋልና እንደዚህ አይነት ድጋፎች አምላካዊ ትእዛዛትን ማክበር ነው ይላሉ።
እግዚአብሔር ቃል ዕብራውያን ላይ ሲናገር ለሌሎች ማካፈልን አትርሱ ይላል እና ለማካፈል ለሰው ለሌላ ሰው ለመርዳት ሀብታም መሆን ወይም ድሃ መሆን አይደለም፣ ዋናው ልብ ነው፣ እርካታ ነው የሚሰጠው። እንዲሁም መጽሐፍ ቅዱስ ሁለት ያለው አንድ ይስጥ ነው የሚለውና ማካፈል አንደኛ የጌታ ትእዛዝ ነው። የእግዚአብሔር ቃል ያዛል፣ አካፍሉ ይላል፣ ድሆችን አትርሱ ይላል፣ ለድሆች ስጡ ይላል እና ይሄ ማካፈል ነው ለሌላቸው አቅመ ደካማ ለሆኑ ሰዎች የመጀመሪያ የእግዚአብሔርን ቃል መታዘዝ ነው። ሁለተኛ ደግሞ ስጦታ ነው። ይሄ ራሱ ይሄ አሁን እነዚህ ሰዎች ውስጣቸው ላይ ያለ gift ነው፣ እግዚአብሔር የሰጣቸው ጸጋ ነውና ሌሎችን በመጎብኘት የሚገኝ መንፈሳዊ እርካታ አለው።
በሐዋሳ ከተማና አካባቢዋ እንዲሁም ከሐዋሳ ውጪም በሺዎች የሚቆጠሩ ድጋፍ ለሚሹ ወገኖች ከ1 ሚሊዮን ብር በላይ ወጪ መደረጉን የገለጹት አገልጋይ ወገኔ ተናኘ አክለውም ባለፉት በርካታ ዓመታት ተመሳሳይ ድጋፎችን ላደረጉት ለወይዘሮ ይርጋለም አስፋውና ኢንጂነር ዘላለም ወልደ አማኑኤል ምስጋና በማቅረብ ሌሎችም ወገኖች የእነርሱን አርአያ መከተል ያስፈልጋልን ብለዋል።
ይሄ አሁን በአንድ ዙር የሚደረገው ነገር ከ1 ሚሊዮን በላይ ነው። አልባሳት አሉ፣ በብዙ መቶ ሺዎች ብር የሚቆጠር ገንዘብ የተገዛ ነው። ዛሬ ዱቄት እንሰጣለን፣ ዘይት እንሰጣለን፣ ልብስ እንሰጣለን። ይሄን ሁሉ የምታዩት ሰው እንግዲህ ያን ሁሉ እንመግባለን እና ይህንን ሁሉ በማድረግ እነሱ ላለፉት ዓመታት ብዙ ገንዘቦችን በማውጣት ነው በዚህ ቦታ ላይ የሚያደርጉትና ይሄን በማድረጋቸው ደስተኞች ናቸው። በጣም የተባረከ ቤተሰብ ነው። የእግዚአብሔርን ቃል የሚኖር የሚፈጽም፣ ለሌሎች ወገኖች የሚቆረስ የሚያካፍል ቤተሰብ ነው። ይህን በማድረጋቸው ደስተኞች ናቸው። እግዚአብሔርም አላጎደለባቸውም እና ሌሎች ወገኖች ከነሱ ቢማሩ እነሱም ፈለግ ተከትለው ሌላውም እንደዚህ አይነት support ማድረግ ነገሮችን ቢቀጥል ኢትዮጵያ ውስጥ ብዙ ችግረኛ ይኖራል ብዬ አላስብም።
የይርጋለም ኮንስትራክሽን ዋና ስራ አስኪያጅና የድጋፉ ባለቤት ወይዘሮ ይርጋለም አስፋው በበኩላቸው ለተቸገሩ ድጋፍ ማድረግ አምላካዊ ትእዛዝ ብቻም ሳይሆን ቀድሞም የነበረ ባህላችን ነው ብለዋል።
አጠገብህ ላለው ድሃ መርዳት፣ መካፈል እንደ መጽሐፍ ቅዱስ ትእዛዝም ነው። ደግሞ አባቶቻችንም ቤተሰብም ሲያደርጉ በሀገራችንም እንዳየነው ሰዎች ተካፍለው አብረው ኖረው በብዙ ነገር በእድር በተለያየ ነገር አብረው ኖረው የተቸገረውን እየረዱ ያሉበት ያደግንበትም ባህል ነው። ደግሞ አምላካዊም ትእዛዝ ነው ብዬ ነው የማስበው።
ሰብአዊነት በታየበት በርካታ ድጋፍ የሚሹ ወገኖች በሞሉበት ይህ በየዓመቱ የሚደረግ ድጋፉ እንደሚቀጥልና ከዚህም በተሻለ እንደሚጠናከርም ገልጸዋል። ወይዘሮ ይርጋለም አስፋው
ይርጋለም ኮንስትራክሽን፣ ቤዛ ውሃ፣ ሌላ ድርጅቶችም ከዚህም ባሻገር ለብዙ ሰዎች ብዙ የስራ እድል የከፈተበት፣ ወደፊትም ለስራ አጥ ወገኖቻችን ብዙ የስራ እድል የሚከፈትበት ሁኔታ ይኖራል። ይሄንን ህዝብ እንደዚህ ብቻ እኛ አሁን ዛሬ በአመት 3 ጊዜ እናደርጋለን። ግን ዘለቄታ የሆነውን ለብዙዎች መስራት ለሚፈልጉ ሁሉ ብዙ የስራ እድል እየከፈተ የመጣ ድርጅት ነው። ወደፊትም ሌላ ሌላ እንደ ፋብሪካ ብዙ ሰው የሚያቅፈውን ነገር ይሄ እቅድና ዓላማ አለን። እግዚአብሔር እንደሚያሳካ ተስፋ አደርጋለሁ።
የምግብ የመጠጥና የአልባሳት ድጋፍ የተደረገላቸው ወገኖችም በእጅጉ ደስተኛ መሆናቸውን ገልጸውልናል።
እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ። በእውነት በዚህ በአዋሳ ከተማ ታሉ ድርጅቶች አንደኛው ቀዳሚው ድርጅት ይሄ ነው ብለን ነው የምናስበው። ምክንያቱም እስካሁን ድረስ እንደዚህ የሚያስደስተንና የሚረዳን ድርጅት የለም። ስለዚህ ዘላለምን እግዚአብሔር ይጠብቅልን፣ እናንተንም እድሜና ጤና ይስጣችሁ።
በጣም ደስ ብሎኛል። እንግዲህ አቅመ ደካሞች እንደዚህ ስንረዳ ደስ ይለናል። በዓሉን አስመልክታችሁ ያደረጋችሁልን ነገር በጣም ደስተኛ ነኝ። እንደምታየው ሰው ሁሉ አካል ጉዳተኛውም፣ ደካማውም፣ ሽማግሌውም እየተረዳ ነው። በዚህ ደስተኞች ነን። በቃ
ዱቄት አገኘን፣ ዘይት አገኘን፣ ልብስ አገኘን፣ ምግብ አገኘን፣ ውሃ አገኘን። ሁሉ ነገር የጎደለ ነገር የለንም። ሁሉ አግኝተናል። በጣም አመሰግናለን። አመት አመት ያድርሳቸው፣ አይለያቸው።
የዘመን መለወጫ የገናና ፋሲካ በዓልን ማለትም በዓመት 3 ጊዜ የዘለቀው ይህ አይነት ድጋፍ ለ16 ዓመታት መቀጠሉም ታውቋል።